አላችሁ ወይ? እንግዲህ ደስ በላችሁ፣ ደስ በለን። ደብረጽዮን አልሞተም፣ መንፈስ ነው። ደብረጽዮን አይሞትም እኮ፣ ዲያብሎስ ነው ብያቸዋለሁ። ሰውዬ አይሞትም፣ እንደ ተደብቀ ነው። እኔ እኮ probably ነው፣ ቢሞትም ባይሞትም እኛ ምን አገባን። ለማንኛውም የሆነ ሆኖ አዲስ አበባ ህዝብ ቆርበለታል። እንዳይሞት አደራ፣ ጌች እንዳይሞት፣ ደብረጽዮን እንዳይሞት፣ እንዲያው ከነ ህይወታቸው እንያቸው እስቲ፣ ሰው ናቸው። ብዙ ሰው እንዱ ታውቃላችሁ፣ እዚህ 4 ኪሎም እያሉ ድሮ አይተናቸው አናውቅም። አብዛኛው ጁንታ አመራር ታይቶ አይታወቁም። በጥቁር መኪና ይገባል፣ በጥቁር መኪና ይወጣሉ። እንደዚህ ነው። ሲወጡ ሲገቡ አይተናቸው ስለማናውቅ ተጠራጥሯል አዲስ አበባ ህዝብ። እውነት ሰው ናቸው ወይ? እንደዚህ እንደኛ እጅና እግር ብቻ ነው ያላቸው ወይስ ከዚህ ከዚህ እንደዚህ ቀንድ ያላቸው፣ ከኋላ ጭራ ያላቸው ጭራቆች ናቸው? እስቲ እንያቸው በህይወት፣ እባክህ መከላከያ አትግደላቸው እየተባለ ነው። በእውነቱ ደብረጽዮን አለመሞቱን ሲሰማ ኢትዮጵያ ህዝብ ደስ ነው ያለው። ስለዚህ ይሄ እንዳለ ሆኖ ትናንትና እንደምታውቁት ተጋሪ አዲስ አበባ ያሉ ተጋሪዎች በሙሉ ወጥተው ጁንታ አይወክለንም፣ በቃ የትግራይ እናት ልጅ መገበር ይበቃታል ብለዋል ትናንትና። ጥሩ ነው። Really እኔ appreciate አድርጌያለሁ። ጥሩ ነገር ነው። እንደዚህ ነው ሰው። አሁን አንዳንዶቹ ሲሸነፉ እንትን ሲሉ ምናምን የሚሉት ነገር አለ። እንደዚህ ብሎ ነገር የለም። ሲያሸንፍም ሆነ ሲሸነፍም ሰው በቃ በቃኝ አሁን ካለ ወይም ደግሞ ከዚህ በኋላ ይብቃ ካለ ይብቃ ነው። በቃ ሰላም ነው። በቃ ያለፈ ፋይል መዝጋት ነው። አንዳንዶቹ ለምንድን ነው ምርኮኛ ምግብ የሚበላው እነሱ እንደዚህ አድርገው ምናምን ብሎ ነው። No፣ እንደዚህ አይደለም። ይሄ የጀግና ስርዓት እንደዚህ አይደለም። ጀግና ካሸነፈ አሸነፈ በቃ። ጀግና መሳሪያ የያዘ ላይ ነው እንጂ መሳሪያ የጣለ ላይ መግደሉ ማሰቃየት ትርጉም የለውም። ስለዚህ የተማረከ እጅ የሰጠ መቀበል ነው። ይሄ የአባቶቻችን ስርዓት ነው። ከድሮ ከአድዋ ከጣሊያን ጀምሮ እኛ ባዳ ስንይዝ አናሰቃይም፣ አንገልም። ይሄ ነውር ነው እና ይሄ የጀግና ስርዓት ነው። ዓለም አቀፍ ሕግም ነው። ምርኮኛ አይታሰርም፣ አይገደልም። ስለዚህ ጁንታ የሰራ ስራ ሊያስገድለው ይችል ይሆናል፣ ሌላም ቅጣት ሊያስቀጣ ይችል ይሆናል። ግን ነገር ግን ጨዋነት ያስፈልጋል። ጀግና እንግዲህ ይሄ እነሱ ከሰሩት እኛ በምን ተናነሱን? እንደዚህ ከሆነ መሳሪያ የሌለውን ሰው እነሱ እንደገደለ እኛም ከገደለንማ ያው ነውር ነው፣ ነውር ማለት ነው። ስለዚህ ነውር ነው፣ መግደል ተገቢ አይደለም። ባይሆን ይቀጣል፣ ይቀጣሉ። ያፈረሱትን ምናምን ሊክሱ፣ ህዝባቸውን አገራቸውን ሊክሱ ይደረጋል እንጂ ማሰቃየት፣ መግደል፣ ማስራብ፣ ማስጠማት ይሄ የጨዋ ደንብ አይደለም፣ የጀግኖችም ስርዓት አይደለም። አብቾ አላያችሁም እንዴ? በዛ በጣሊያን ውጊያ እኮ ለዚህ አብቾ የተባለ ተዋጊ እኮ ገና ወጣት ጡንቻ ያለው ወጣት ፈረንጆች፣ እውነት እኮ ነው። አቡነ አረጋዊ እንትኖች ፈረንጆች የጻፉት እኮ ነው። ጦር መሀል ላይ ለዚህ ለፈረንጁ ተመቶ በጥይት ወደቀ። ከዛ አብቹ ከፈረስ ላይ ሆኖ እንደዚህ እየጋለበ፣ ፈረሱ እየጋለበ በዚህ ጦሩ ይዟል፣ በዚህ ጋሻ ይዟል። ለዛ ለፈረንጁ መሬት ላይ ለወደቀው ፈረንጅ በእውነት በጣም እኮ ድንቅ እኮ ነው። ኢትዮጵያውያን እኮ ደግነታቸው ይገርማል። ብድግ አደረጋ። አስቡት እንግዲህ ለዛ ጀግና ገና ወጣት እኮ ነው፣ ወጠምሻ እኮ ነው። ጋሻው እንደዚህ እንደያዘ፣ ጦር እንደዚህ እንደያዘ ለዛ ለፈረንጁ ብድግ አድርጎ ከመሬት ፈረሱ ላይ አንጠልጥሎት ይዞ ሄዶ ጥላ ላይ ቁጭ አደረገው። ይሄ ፈረንጅ ነው የጻፈው። አይገርማችሁ? ደስ አይልም? እንደዚህ ሰው ጀግና ሆኖ እንደገና ደግ ሲሆን በቦታው ጀግንነት በቦታው ነው። ስለዚህ ይሄ በጣም ደስ የሚል ነገር ነው በእውነቱ። ጀግኖቻችን እንኮራባቸዋለን። የኢትዮጵያ ጀግኖች ሁልጊዜ ጀግና ናቸው፣ ግን ክፉዎች አይደሉም። ለምኒልክ እኮ ለዛ ሁሉ ስንቱ ሺህ ለጣሊያን ምርኮኛ እኮ እዚህ ቁጭ አድርገው አብልቶ አጠጥቶ ባይሆን ካሳ ከፈሉ። የሚገርማችሁ ካሳ ለምኒልክ ካሳ በሚሊዮን ዶላር ካሳ ከፈሉት እና እንደዛ ነው። ስለዚህ የጨዋ ደንብ ነው። በእውነቱ ደስ ብለናል። ተጋሩም ደግሞ ወጥቶ በቃ ጁንታ አይወክለንም፣ ልጆቻችን ዘር ማንዘሩ በሙሉ ለነሱ ገብረን ጨረስን። No more፣ በቃ no more ጭፍጨፋ፣ no more ተጋሩ፣ no more የተጋሩ ልጆች ወደ ጦርነት፣ no more፣ ሰላም ነው የሚፈልገው ተጋሩ ብላል። Thank you፣ እናመሰግናለን። በእውነቱ ሰላም የሚወድ ሰው እኛ ሁልጊዜ ሰላም ነው የምንፈልገው። ከጦርነት በኋላ መቦሻሸቅ ምናምን አያስፈልግም። ስለዚህ ጁንታው ቁርጥህን እወቅ። እንግዲህ አዲስ አበባ ያሉ ተጋሩ ነግረሃል። በቃን እኛ ልፊያውም ጦርነቱ ስድቡም መፎጋገሩ ምኑ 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 በቃ no more፣ በቃ no more ከኢትዮጵያ ሕዝብ ጋር እንደዚህ ነው። ተጋሩ ደግሞ አገር የማውደም ታሪክ የለውም አገር የመገንባት እንጂ ብለዋል። በቃ ደብረጽዮን ሰማ፣ ደብረጽዮን ተጋሩ አገር የማፍረስ ታሪክ የለንም ብሏል። እውነት ነው። በቃ ከአክሱም ዘመን ጀምሮ ከስንትና ስንት ሺህ ዓመት ጀምሮ ትግራዋይ አገር ሲገነቡ ነው። እኛስ ምን አልን? መልካም ታሪክ ነው ያላችሁ፣ የጀግንነት ታሪክ ነው ያለው ከኢትዮጵያ ሕዝብ፣ እንደሌላ የኢትዮጵያ ሕዝብ እናንተም የጀግንነት የደግነት ታሪክ ነው ያላችሁ። በጥቁር አትጻፉት እባካችሁ ብለን አልለመንም? እሺ እኔ ለዘብተኛው ጁንታ አንዱ ቀን እሱ እኔ 30,000 ብር እቀጣለሁ። እዚህ ቪዲዮ ላይ እዚህ ደቂቃ ላይ ትግሬን ተሳድበሃል ብሎ የሚናገረኝ ካለ እኔ የምናገረው ጁንታን ነው። ጁንታ አይወክሉም ለትግራይ፣ ኧረ እባካችሁ ዋይ ብዬ ጮኩኝ እንዴ። እኔ እንደ አሜሪካ እንዳለ ጁንታ ጆ ባይደን ማለት አለብኝ እንዴ? እናንተን ለማሳመን? እናንተን እኮ ለመንኳችሁ እኮ፣ ጆ ባይደን ማለት አለብኝ? እውነቱ ስናገር እኮ መስማት አለባችሁ በቃ። ስለዚህ እኔ ለዚህ ሁሉ ጊዜ ጁንታ የትግራይ ህዝብ አይወክልም፣ እናንተም አይወክልንም በሉ እባካችሁ ብዬ ለመንኩኝ። ያው አሁን ግን ከረፈደም ቢሆን ነቅተዋል፣ ባንነዋል። ስለዚህ ትግራይን ማቋቋም ህዝቡን ማቋቋም፣ ሰላሙን መፍጠር የእናንተ ኃላፊነት ነው። አገሩን ምድሩን ሰላም በማድረግ ለኢትዮጵያም ሰላም እንዲተርፍ ማድረግ የተጋሩ ግዴታ ነው። ስለዚህ አይወክለንም፣ ጁንታው አይወክለንም ብላል አዲስ አበባ ያለ ተጋሩ። በእውነቱ እኔ appreciate አድርጌያለሁ። በጣም ጥሩ ነገር ነው። ምክንያቱም አሁን የአሁኑ ጦርነት ድሮ የትግራይ መሳፍንት እነ ራስ መንገሻ፣ እነ ራስ አሉላ፣ እነ ራስ ሀጎስ እነዚህ ሁሉ የጀግንነት ታሪክ ነው ያላቸው አይደለም እንዴ? ለጁንታ የባለጌ ታሪክ ነው ያለው። እነዛ የአምባላጌ ታሪክ ነው ያላቸው። የጁንታ ተጋሩ አባቶች፣ የተጋሩ አባቶች አምባላጌ ላይ ታሪክ ሲሰሩ፣ ጁንታ ደግሞ ባለጌ ሰራ። አምባላጌ ነው እዛ ጋር የተጻፈው፣ እዚህ ጋር ባለጌ ነው የተጻፈው። ጁንታ ባለጌ፣ ራስ አሉላ አምባላጌ አሸናፈ ማለት ነው። የአምባላጌ ታሪክ በወርቅ ሲጻፍ የጁንታ ታሪክ የባለጌ ታሪክ ተብሎ ተጽፎለታል። የሊጥ ሌባ ነዋ። ስንት ሺህ ወታደር ነው ይዞ ሄደ? 3000 ወታደር ራስ ሀጎስ። ለአምባላጌ ጦርነት ራስ አሉላ ስንት ህዝብ ይዞ ሄደ? ንገሩኛ። 5000 ጦር ነው አምባላጌ ጦርነት ላይ ከጣሊያን ጋር ሂዶ የተዋጋ። በራስ መኮንን ስር ሆነ፣ ራስ መኮንን ይመራል ጦርን፣ ራስ አሉላ ከጀርባ ሆነ 5000 ወታደር ይዞ ሄዶ ለጣሊያን አሸነፉ አምባላጌ ላይ። ጁንታ ደግሞ ባለጌ ደሴ ላይ፣ ባለጌ ኮምቦልቻ ላይ፣ ባለጌ አላማጣ ላይ፣ ቆቦ ላይ እንደዚህ አደረገ። ሽሮ ሰረቀ። በጣም ይገርማችኋል። ሰሞኑን አዘንኩ፣ አፈርኩ። ጋሸና ምሽግ እንዳለ ልክ እንደ አይጥ መርዝ ሽሮ ተበትኖ ተነስንሶ ምሽግ ዙሪያ ቂጣ፣ ቆለጣ የሚባል ቂጣ አለ። እናንተ ዝም ብሎ የችኮላ ችኮላ ቂጣ ማለት ነው። ዝም ብሎ ሊጡ እንደዚህ ቦካ ቦካ ታደርጉትና እዛ ምጣዱ ላይ እንደዚህ ጉርጉር ጉርጉር እያረጋችሁ እያልበሰለ ዝም ብሎ ቆለጦ የሚባል ቆለጦ እንደዚህ ተከምሮ ምሽግ ላይ እዛ ጋሸና ላይ። ኧረ በስመ አብ ወልድ መንፈስ ቅዱስ። ምን ነው እናንተ ተዋርዳችሁ ህዝቡን አዋረዳችሁ። በእናታችሁ ምንድን ነው ቆለብ እንኳን ሳታዘጋጁ ጦርነት? አቡነ አረጋይ ምን አይነት ቁሌት፣ ምን አይነት እብደት ውስጥ ነው ያለው ጁንታ ግን? በጣም እኮ ነው የሚያሳዝነው። የሚገርማችሁ ነገር ቆለጣ እንደዚህ ተከምሮ ምሽግ ላይ። ስለዚህ እናንተ እንዴት ነው አትመጥኑም? ትግራይ ህዝብ ትልቅ ታሪክ ያለው ህዝብ ነው። መጀመሪያ ተጋሩ ይሄን አትሉም ነበር እንዴ? አሁን ህዝቡ ከተጎዳ በኋላ፣ ከተጎሳቆለ በኋላ፣ ወጣቶቹ ሞቶ ካለቁ በኋላ ነው እንዴ? ልክ ነው። አሁንም ቢሆን አልረፈደም። ልክ ነው። የቀሩት ልጆች ማደግ አለባቸው። የቀረው ህዝብ ሰላም መኖር አለበት። ነገር ግን ሺህ 10,000 እጥፍ ከፍሏል። በቃ ትግራይ ህዝብ ከፍሏል ዋጋው። ለምንድን ነው አገሩና ተጋሩ ዋጋ ከከፈሉ በኋላ ነው ይሄ ሁሉ የሆነ? ተገቢ ነው እንዴ? ከሌላው ህዝብ ጋር ጥላቻ ውስጥ ከተገባ በኋላ፣ እልቂት ውስጥ ከተገባ በኋላ፣ ዋ ሰው እኮ አለመስማማት እኮ መብት ነው እኮ። ዋ እንትኑ ደብረጽዮንና አብይ አህመድ እኮ አለመስማማት መብታቸው ነው። ነገር ግን ወደ ጦርነት ለምን ይሄዳሉ? ሰው ለምን ያስገድላሉ ነው ጁንታዎቹ እንዴ? ለምሳሌ አሁን ራስ ሀጎስ አይደለ እንዴ? ራስ ሀጎስ ከዚህ በፊት ለምሳሌ እንደምታውቁት ከሚኒሊክ ጋር ችግር ውስጥ ነበር። ራሱ ራስ መንገሻም ጸብ ውስጥ ነበር። ነገር ግን ጣሊያን ሲመጣ፣ የውጭ ጠላት ሲመጣ ግን እሺ ብለው ነው ወደ ሀገራቸው የገቡት። እሺ ብለው ነው ወደ ንጉሱ የገቡት። አይደለም እንዴ? ባንዳነቱ እንዴት ነው? የለም እኮ በጣሊያን ጊዜ እንኳን የትግራይ ሰዎች፣ የትግራይ ነገስታት መሳፍንት እኮ ሀገራቸውን አላስደፈሩም። አፄ ዮሐንስ ታሪካዊ ስህተት ለእነዚህ ለእንግሊዞች መርቶ ቴዎድሮስ ቢያስገድልም ነገር ግን ኢትዮጵያን እንድትበተን አላረገም። ኢትዮጵያን አንድነቷን ለማስጠበቅ ሞታል አፄ ዮሐንስ። አይደለም እንዴ? ልክ ነው። ስለዚህ አፄ ዮሐንስ ከኢትዮጵያ ነገስታት፣ ከሌሎች ነገስታት ጋር ደቡብም ምዕራብም ምስራቅም ሂዶ በእርቅም በሰላም የፈታ አለ፣ በጦርነቱ የፈታ አለ። ዮሐንስ ባንዳ አይደለም። ዮሐንስ አገር ወዳድ፣ ህዝቡ የሚወድ ነው። ስህተት እንዳለ ሆኖ ስህተቶች አሉ፣ ሌሎች ሌሎች ስህተቶችም አሉ። እሱ ማለት ቴዎድሮስም ይሳሳታል፣ ምኒልክም ይሳሳታል፣ ኃይለ ሥላሴም ይሳሳታል። ፍጹም እኮ አይደሉም። እያንዳንዱ ንጉስ የራሱ ችግር፣ የራሱ ጀግንነት፣ የራሱ ብቃት አለው። ይሄ መታወቅ አለበት። ስለዚህ አለመግባባት ማለት ህዝብ ማስጨረስ ማለት ነው ወይ? ተጋሩ፣ ተጋሩ፣ እኔ ከስንቱ ጊዜ ሙሉ እኮ ለእነዚህ ለእናንተ እኮ ድምፀኛ እኮ ነው የተናገርኩት። በቃ ጁንታ አይወክለንም በሉ ለእነዚህ ሌቦች፣ ለእነዚህ ዘራፊዎች። ባንኩ ዘረፉት። ብር እንደዚህ በማዳበሪያ እየጠቀጠቁ፣ እንደዚህ እየጠቀጠቁ እንደ ሶጋትራ፣ እንደዚህ እንደ ማገዶ እንጨት ተመልከቱ። ብር እየጠቀጠቁ ከባንክ ቤት የዘረፉት፣ እህል እየጠቀጠቁ ከባንክ ቤት የዘረፉት። አሁንም ተጋሩ ገና ሌላ ስራ አለባችሁ ነው የምላችሁ እኔ። አሁንም አማራ ህዝብ ተራቅተል። ለዚህ መቀበል አለባችሁ ተጋሩ፣ ለዚህ መቀበል አለባችሁ። አማራ መዘረፉን፣ መበደሉ፣ መደፈሩ፣ መገደሉ ማመን አለባችሁ። ስለዚህ ቀጣይ ደግሞ ይሄ አማራ ላይ የደረሰ ዕጣ ፈንታ ትግራይ ህዝብ ላይ እንዳይደርስ እንዴት እናካክሰው ጉዳዩን?
ወይ ካሳ እንክፈል ወይስ ደግሞ እንዴት እናድርግ? እኛ ላይ ሌላው ህዝብ ላይ የሆነው አፋር ህዝብ የተጎዳው በቀሉ ወደዛ እንዳይመጣ ምን እናድርግ ብላችሁ ገና ከአሁኑ ስራ መስራት አለባችሁ ተጋሩ። በቃ እንጂ አንዱ ህዝብ ራቁቱን እየተኛ አንዱ ህዝብ ደራርቦ የሚለብስበት ምክንያት የለም። ስለዚህ ለዚህ መፍትሄ ውጭም ያሉ ውስጥም ያለው ተጋሪዎች ተዘጋጁበት። በቃ መከላከያ፣ አማራ ልዩ ኃይል፣ አማራ ሚሊሻ መቀሌ ሳይገባ በፊት ማለት ነው። ሳይገባ በፊት እናንተ አመራሮቹን ጉሮሮ ያዙና አስረክቡ። አንድ። ሁለተኛ ለዚህ ጁንታ አመራሮች ማለት ነው። ይሄ የምትሰሙኝ ከሆነ ነው የምላቸው፣ ህዝቡ እንዲተርፍ፣ ገንዘቡ እንዲተርፍ፣ ከተማ እንዳይወድም ከፈለጋችሁ። ሁለተኛ አማራ ህዝብና አፋር ህዝብ ጋር ምን እንካስ? በቃ ህዝብ አዋጥቶም ቢሆን ለዚህ ገንዘብ ይክፈል። የፈረሰው ከተማ ስንት ቢሊዮን ነው? 1 ቢሊዮን ነው? 2 ቢሊዮን ነው? ንብረቱ እያንዳንዱ ሰው የተዘረፈው ከሚዘርፍ፣ የተገደለው ከሚገደል መፍትሄ እንዴት እናመቻች ብላችሁ ለዚህ ነገር ቁጭ ብላችሁ ተነጋገሩ ተጋሩ። ይሄ ብቻ በቂ አይደለም። ሌላ ሰው ምንም ያልተፈጠረው ሊመስለው ይችላል። ነገር ግን በሚሊዮን የሚቆጠር አማራ ራቁቱ ቀርቷል። ንብረቱ የለውም፣ የሚበላ የለውም፣ የሚጠጣ የለውም። ስለዚህ ለዚህ ጉዳይ ተጋሩ ቁጭ ብላችሁ ተነጋገሩበት። በቃ የእምበር ተጋዳላይ እያለ ከበሮ የሚመታ ጁንታ አብቅቶለታል። እሱ ጉዳይ ምንም ደግሞ የሚታሰብ ጉዳይ አይደለም። ስለዚህ ተጋሩ በእውነቱ ኢትዮጵያን የማፍረስ ኢትዮጵያን የመገንባት ነው እንጂ ኢትዮጵያን የማፍረስ ታሪክ የለንም ብላል። እውነት ነው። ለዚህ ታሪኩ ይመሰክራል። ስንትና ስንቱ ሺህ ዓመት ሙሉ ትግራይ ህዝብ ከኢትዮጵያ ህዝብ ጋር ተዋዶ ተስማምቶ ተካብሮ ኖሯል። ሁሉም ኢትዮጵያዊ እኮ ይህን ያምናል። እናንተ እኮ ነው የዘገያችሁት እንጂ እኮ ኦሮሚያ እኮ ወጥቶ እኮ ትግራይ ህዝብ ዘመዳችን ነው ወገናችን ነው ብላል እኮ። አማራ ክልልም እኮ ትግራይ ህዝብ ዘመዳችን ነው ብላል። መጀመሪያ ነገሩ ሳይቃቃል በፊት ማለት ነው። ስለዚህ እናንተ ዘገያችሁ እንጂ የተናገራችሁት ልክ ነው። አሁንም ሰላምና ፍቅር የሚመጣበት መንገድ ልታመቻችሁ ይገባል ለማለት እፈልጋለሁ። ይህን ነገር አጠናክራችሁ ህዝባችሁን ከውድቀት ማዳን አለባችሁ። አፋርና አማራ ህዝብ ጋር የነበረውን ቂም በእርቅ ለመፍታት መሞከር አለበት። ህዝቡን በምን እንካሰው የሚለውን መነጋገር ያስፈልጋል። ይሄ ነገር ቁጭ ብላችሁ አስቡበት እላለሁ። ተጋሩ አመሰግናችኋለሁ። ከዛሬ ጀምሮ ግን አንድ አዲስ መርሃ ግብር ለፎሎወሮች ለሰብስክራይበሮች አዲስ አዲስ መርሃ ግብር መጥቷል። ለዚህ መርሃ ግብር ምንድን ነው? መዋጮ። ይኸው መዋጮ መጥቶላችኋል። ይኸው በዚህ ቁጥር መሰረት እያንዳንዱሽ 5ም 10ም ታስገባላችሁ። በቃ ደስ ያላችሁ ነው። ደስ ያላችሁ፣ ደስ ካላላችሁ መቅረት ይችላል። ደስ ካላችሁ በየቦታ ለተፈናቀሉ ወገኖቻችን ትንሽ ነገር እናደርጋለን። ትንሽ 5 ብርም 10 ብርም 20 ብርም ማስገባት ይቻላል። እሺ፣ ደግሞ በዚህ ሌላ ጫጫታ ግርግር አልፈልግም። ደስ ያላችሁ ብቻ፣ ደስ ያላችሁ። ብዙዎቻችሁ ጠይቃችኋል። በጥያቄያችሁ መሰረት በዚች አካውንት ገንዘቡን እናጠራቅማለን። አምስቱን ተጠራቅም፣ 10ም፣ 100 ተጠራቅም፣ 200፣ ከዚህ ከለዘብተኛ ጁንታ አካውንት ከጆንያ ካስቀመጥኩት ብርም ደግሞ እኔም ትንሽ ዛቅ ዛቅ አድርጌ ጨምርበታለሁ። ከዛ ለወገኖቻችን የተወሰነ ነገር እናደርጋለሁ። ደስ አይልም ፎሎወሮች? ደስ ይላል በላ። እናንተ ደግሞ እንደዚሁ አትበሉ፣ እንደ ሳቅ በላ። እንደዚሁ ስትሉ እኮ ደስ አይለኝም። አሁን አረጋይ እንደ በዚህ አካውንት ታስገባላችሁ። ደስ ያላችሁ ገንዘብ ታስገባላችሁ። ምንድን ነው በደረሰኝ ይገባል፣ በደረሰኝ ይወጣል። አይሻልም? በቃ እንደዛ እናደርጋለን። ምክንያቱም አሁን እኛ ወገኖቻችን ለመጠየቅ ስንሄድ በባዶ እጅ አንሄድም። እኔ ደግሞ ልሄድ ነው፣ ግን እናንተን አሳውቄ ነው መሆን ያለበት። እናንተ እንዴ ዝም ብሎ እንዴ ትሄዳለህ ምናምን፣ እንደ እኛ ትንሽ ጣል ጣል አናደርጉም እንዴ ትላላችሁ። ይኸው እያላችሁ ነው comment ውስጥ እየገባችሁ የሆነ ነገር አትሰራም እንዴ፣ የሆነ ነገር ስራ እንተጋገዝ ስላላችሁ ይሄ ቁጥር እቺ ተከፍቶላችኋል። በዚች ቁጥር ታስገባላችሁ። ከዛ በባዶ እጅ አይደለም ዘመዶቻችን ጋር የምንሄደው፣ ትንሽ ትንሽ ነገር ጣል ጣል እናደርጋለን። ደስ ያላችሁን ታደርጋላችሁ። Thank you very much። ቻው ፎሎወሮች ጎበዞች።